አስደሳች ሰበር ዜና! ሳዑዲ አረቢያ ለውጭ አገር ዜጎች አዲስ የመኖሪያ ፍቃድ ልትሰጥ ነው ተባለ። የሳዑዲ የሹራ ምክር ቤት ለውጭ አገር ዜጎች አዲስ የመኖሪያ ፍቃድ እንዲሰጥ በመደገፍ ድምፅ የሰጠ ሲሆን፣ መንግስት ካጸደቀው ፍቃዱ ተግባራዊ ይሆናል ተብሏል። የመኖሪያ ፍቃዱ ውስብስብ የሆኑ አሰራሮችን በማስቀረት በስደተኝነት ስርዓቱ ላይ ያሉ በርካታ ችግሮችን ለመፍታት ያስችላል ተብሏል። አዲሱ የመኖሪያ ፍቃድ ባለልዩ መብት ኢቃማ በመባል የሚታወቀው ሲሆን፣ ሀሳቡ የተነሳው በልዑል መሐመድ ቢን ሰልማን ከ3 ዓመታት በፊት እንደሆነ ተነግሯል። ማንኛውም የውጭ ሀገር ዜጋ የሚያስፈልገውን ክፍያ ከፈጸመ የመኖር፣ የመስራትና የራሱን ንግድ የማካሄድ እንዲሁም ሀብት የማፍራት መብት ይኖረዋል ተብሏል። ፈቃድ የሚያገኙ ሰዎች በየዓመቱ የሚታደስ ወይም ቋሚ የመኖሪያ ፍቃድ እንዲሰጣቸው መጠየቅ ይችላሉ ተብሏል። አዲሱ የመኖሪያ ፍቃድ ለውጭ ሀገር ዜጎች ዜግነት እንዲሰጥና በማንኛውም ጉዳይ ላይ እኩል መብት እንዲያጎናጽፍ ተናግረዋል። የመንግስት ባለስልጣናት ለአረብ ኒውስ እንደገለጹት አዲሱ የመኖሪያ ፍቃድ ረቂቅ ሕግ ሊጸድቅ የካቢኔ ማረጋገጫ ብቻ ይቀረዋል ተብሏል። ምንጭ አረብ ኒውስ።
ሰላም ላንተ ይሁን የውጭ ጉዳይ ሚኒስቴር። እኛ እዚህ ውስጥ የምንገኘው በሳውዲ አረቢያ ሪያድ ውስጥ ነን ያለ ነው። እኛ እዚህ ውስጥ ከ1 አመት እስከ 1 አመት 5 ወር ደርሰናል። ምንም አይነት ፍትህ የለንም። ኢትዮጵያ ኤምባሲ ምንም እያደረገልን አይደለም። እኛ እዚህ ውስጥ ከከፊላችን ደሞዝ ተከልክለን ነው እዚህ ውስጥ የገባነው። እዚህ ውስጥ ከገባን አመት ከ5 ወር ሆነን ምንም አይነት መፍትሄ እየመጣልን አይደለም። ምንም እያዩንም አይደለም። ወይ ደሞዛችንን አይቀበሉልን፣ ወይ ከፊላችንን ጠይቀው ከከፊላችን አይሰጠን፣ ወይ ደግሞ ከአኩማ ከሳውዲ መንግስት አይቀበሉልንም። እኛ እዚህ ውስጥ ስንገባ የሳውዲ አረቢያ መንግስት ይሰጣቸዋል ከፊላችሁ የከለከላችሁ ብሎ ነው ወደዚህ ያመጡን። ግን እዚህ ውስጥ አይደለም ሊሰጡን፣ እኛ መኖራችን ራሱ አይታወቅም ማለት ነው። እዚህ ሸጎል ከዲማት ይባላል፣ ሪያድ ውስጥ ነን ያለ ነው። ይሄ ሁሉ ሰው ብር ነው የሚጠብቀው። እዚህ ውስጥ በጣም ብዙ ብር ያለንን እኛ እዚህ ውስጥ ያለ ነው። ወይ ከፊላችን አይቀርብልንም፣ ወይ ደግሞ የሳውዲው መንግስት አይሰጠንም። ኤምባሲው ስንጠይቀው ጠብቁ እኛ ምን እናድርግ ከከፊላችሁ ይሰጣችኋል ይላል፣ ወይ ከፊላችን ላይ አይቀበሉልንም። እኛ እዚህ ውስጥ ወደ አእምሮ በሽተኛ እየተዘዋወርን ያለ ነው። ምንም አይነት መፍትሄ እየተሰጠን አይደለም። እናንተ ፍትህ ብለን ነው ለእናንተ የመጣ ነው። ለውጭ ጉዳይ ሚኒስቴር እንዲያውቅልን፣ ህዝብ እንዲያውቅልን፣ ዓለም ይወቅልን ብለን ነው። እዚህ ውስጥ እኛ ምንም አይነት ጥፋት የለንም። ተከፊላችንም ሆነ እነሱ ናቸው ደሞዛችንን የከለከሉን። እኛ ደሞዝ ብለን ስንጠይቃቸው ነው ሲያቅተን በመጨረሻ ላይ እየጠፋን ወደ ኤምባሲ የመጣ ነው። ኤምባሲውም ደግሞ ምንም አይነት መፍትሄ አልሰጠንም። ከዛ አውጥቶ ወደዚህ ወደ ሸጎል ከዲማት ውስጥ አስገቡን። ከዛ ወዲህ ምንም አይነት ጥያቄ የለንም። ምንም አይነት መፍትሄ የለንም። ሁሌ እንጮሃለን፣ ሁሌ እናለቅሳለን። እኛ እየወጣን አረቦቹን ብራችንን ለምን ከፊታችንን ጠርታችሁ አትቀበሉልንም ስንል እሱ በመጣ ጊዜ ይስጣችሁ፣ እኛ እንዴት ነው ከፊል የምናመጣላችሁ? ለምን አይመጣምና አይሰጣችሁም እያሉ ወደ ውስጥ ያባረሩናል። እንበላለን፣ እዚህ ውስጥ መቀመጥ ነው። ምንም አይነት መፍትሄ የለንም። እኛ እዚህ ውስጥ የአእምሮ በሽተኛ ሆነናል። ወይ ከቤተሰቦቻችን አንገናኝም፣ ወይ ደግሞ ገንዘባችን አላገኘን፣ ወይ ደግሞ ስራችን ላይ አልዋንም። ፍትህ ለእናንተ ለውጭ ጉዳይ ሚኒስቴር።
طيب amma jechuudha rakkoon keenya as keessa anaa akka mataa kiyyaatitti ji'a 8 as keessa jira. Ji'a 8 kana keessatti ammoo wanni takka ammoo wanni furmaanni akkanarra gahe jedhanii wanni nu dubbatan wanni takka hin jiru. Ji'a 8 keessa jira jechuudha. Ji'a 8 kana keessatti ammoo wanni jedhan wanni takka iyyuu hin jiru. Booduu inni kan kee ammoo boota akkanaa gahee ka jedhanii nuti dubbatan hin jiru. Ammoo kafiilillee ka dhufee birrii nu fidullee agarree galleellee hin galle teennellee asitti furmaata waliin argannee rakkoo hedduu keessa jirra, akka furmaata nu gootan isin jenna.
እንለው ማለት ነው። ለምን እስከ ዛሬ ደሞዝ አልተቀበላችሁ ለምትሉት ምላሽ ማለት ነው። እኛ እዚህ የመጣነው ሳውዲ ከ1 አመት እስከ 9 አመት ሆኖናል ማለት ነው። ስንት ነገር ደርሶብን ተደብድበን ጸጉራችን ተላጭቶ በእሳት ጠብሰውነ ብዙ ነገር አድርገውነ ተዘግቶነ በር ተዘግቶብን ነው ማለት ነው። እና አንድ ቀን ሾልከን ለኤምባሲ ሂደን ይህን ነገር ያቀረብነው። ከዛ በኋላም ደግሞ መንግስት ይሰጣቸዋል። አብዛኞቻችን ደግሞ ከፊሎቻችን አምጥተው ይሰጧቸዋል። ብር መስጠት አንችልም ስንከሳቸው ብር መስጠት አንችልም፣ ይኸው አስረክቦ ለአኩማ ብሎ የሰጠን ልጆች ነን አብዛኛው ያለን በዚህ የምንንከላታ ማለት ነው። እና ፍትህ ሊሰጠን ይችላል። እስከ መቼ ድረስ ነው እዚህ የምንጠብቀው? እኛ አመት ከ5 ወር የሆነን ነው። እዚህ በኋላ ደግሞ ጠብቁ ለምንድን ነው የሚሉን? ለምን ጉዳያችን አይፈታልንም? ለምን ጉዳያችን አይ እኔ በእውነት በጣም እንትን የሚለው የእኛ ይቅርና ማለት ነው እኛ ብዙ ነገር ያስፈልገናል። ብዙ ነገር ትዳር መያዝ፣ ልጅ መውለድ ያስፈልገናል። ግን የቤተሰቦቻችን እንባ መታበስ አለበት። የእናቴን እንባ ማበስ አለብኝ። 9 ዓመት እያለቀሰች ከዛ ልጄ የታለች እያለች ማለት ነው። ሁላችንም ደግሞ ስልክ አልባ 3 ዓመት 4 ዓመት ለቤተሰቦቻችን የጠፋ ናቸው። ስልክ መደወል ያቃተን ልጆች ነን እነዚህ ውስጥ የተጠራቀም ነው ማለት ነው። እና እባካችሁ ድረሱልን። ዛሬም መልሱም አልተገኘልንም። ዛሬም መልሱም አልተመለሰልንም። ፍትህ ለሽኖል ካዲማት ሪያድ ላለነው ልጆች በሙሉ።